ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም የምስራች የተሰኘውን ፕሮግራሜን ይዤ መጥቻለሁ። ይህ ፕሮግራም ከ Mission for Nation International አገልግሎት ሲልቨር ስፕሪንግ ሜሪላንድ የወንጌል ስርጭት ክፍል ነው። በዚህ የወንጌል አገልግሎት ብዙዎቻችሁ ተጠቃሚ እንደምትሆኑ አምናለሁ። እግዚአብሔር በክርስቶስ ኢየሱስ ለእኛ የሰራውን ቁም ነገር የምናይበት ፕሮግራም ነው። በዚህ ፕሮግራም ኢየሱስ ክርስቶስ ወደዚህ ምድር መጥቶ ለእያንዳንዳችን የሰራውን ስራ በአትኩሮት የምናይበትና በዘመኑ መጨረሻ እንዴት ከክፉ አሰራር እንደምንድን የምናይበት ይሆናል። በዚህ ክፍል አንድ የመጽሐፍ ቅዱስ ክፍል አነብላችሁና በዛ የመጽሐፍ ክፍል መሰረት ቀጣዮቹን ሰዓቶች እናያለን። መጽሐፋችን በሮሜ ምዕራፍ 3 ላይ እንደዚህ ይላል። ሮሜ ምዕራፍ 3 ከቁጥር 22 ጀምሮ እንደዚህ ይላል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንደሆነ በኢየሱስ የሚያምኑትን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። እዚህ ጋር ጳውሎስ እያስተማረ ወይም እየተናገረ ያለው ነገር አንድ ነገር ሰዎች ማወቅ አለባቸው። የእግዚአብሔር ስጦታ ነፃ ነው። የእግዚአብሔር ስጦታ ያንተን ሁኔታ አይጠይቅም። የእግዚአብሔር ስጦታ ያንተን ቅድመ ሁኔታ ወይም ጥሩ ሰውነትህን ወይም መጥፎ ሰውነትህን ወይም ስለ እግዚአብሔር መንግስት እየከፈልክ ያለውን ዋጋ ወይም እግዚአብሔርን ጥለህ ርቀህ መሄድህን ሳይሆን የእግዚአብሔር ስጦታ በራሱ አነሳሽነት ኃጢአተኛውን የማጽደቅ ፕሮግራም ነው የያዘው እግዚአብሔር። የምስራች፣ በኃጢአት ውስጥ ነው ያለሁት ለምትሉ ሰዎች ዛሬ እግዚአብሔር እንዲያው በጸጋው ሊያጸድቃችሁ ወዷል። የምስራች ማለት ሰዎች ከዚህ ኃጢአት ማን ያድነኛል? ከዚህ ባህሪ ማን ሊያወጣኝ ይችላል? እኔ የማረባ ሰው ነኝ። እኔ መጥፎ ሰው ነኝ። እኔ ከእንደዚህ አይነት ሁኔታ መውጣት አልችልም። እኔ ዘመኔን በባዶነት ጀምሬ በባዶነት የምጨርስ ነኝ። እኔ ዘመኔን በድህነት ጀምሬ በድህነት የምጨርስ ነኝ። እኔ ከጓደኞቼ ይልቅ የማረባ ነኝ። እኔ እውቀት አለኝ፣ ግን እውቀቴን በትክክል መጠቀም የማልችል ሰው ነኝ። እኔ በዙሪያ ያሉ opportunity ዎችን ማየት የማልችል ሰው ነኝ ብላችሁ እንኳን ከሰው ጋር ከእግዚአብሔር ጋር ይቅርና ከራሳችሁ ጋር መታረቅ ያቃታችሁን ሰዎች እግዚአብሔር እንደዚህ ይላችኋል፣ የምስራች፣ የምስራችሁ እንደዚህ ነው። እኔ ከእናንተ ምንም አይነት ቅድመ ሁኔታ አልፈልግም። የምፈልገው አንድ ነገር ነው። ያም እኔ ለእናንተ የምሰጠውን ስጦታ እንድትቀበሉ ነው። ሰዎች እንደዚህ ይላሉ። Birthday ያቸውን ሲያከብሩ፣ በዓላት ሲሆኑ አንዱ ለአንዱ ስጦታ ይሰጣጣል። እግዚአብሔር ሰማይን ለመታረቅ ወደዚህ ምድር በክርስቶስ ኢየሱስ ሲመጣ የታሸገ ፓኬጅ የያዘ ኢየሱስ የሚባል ስጦታ ለእያንዳንዳችን ሰጥቶናል። በኢየሱስ ክርስቶስ ውስጥ የስጦታውን ፓኬጅ ብትከፍቱት ብታዩት እንደዚህ ይሆናል። በዚህ ሀገር ለምሳሌ Christmas የሚባል በዓል አለ። ይህንን የገና በዓል ሲያከብሩ ሰዎች ከበዓሉ ይልቅ ከፍተኛ ትኩረት የሚያሳዩት ስለሚያገኙት ስጦታና ስለሚሰጡት ስጦታ ነው። ሰዎች ለሰው ለመስጠት ከፍተኛ የሆነ ተነሳሽነት አላቸው። እነሱም ደግሞ ከሰው ለመቀበል እንደዛው አይነት ተነሳሽነት አላቸው። ስጦታዎቹ ታሽገው ስለሆነ የሚመጡት አንድ ሰው ያ በውስጡ ስጦታ፣ እናቱ የሰጠችው ስጦታ፣ እጮኛው የሰጠችው ስጦታ፣ የ church ጓደኞቹ የሰጡት ስጦታ፣ ሚስቱና ልጆቹ የሰጡት ስጦታ በውስጡ ያለው ነገር ምን እንደሆነ ለማየት ይናፍቃል፣ ይጓጓል፣ ይሄዳል። ስለዚህ ስጦታውን የሰጡት ሰዎች ካጠገቡ ዞር ሲሉ immediately ያንን የስጦታ ፓኬጅ ይከፍተዋል። አንዳንዱ አስደናቂ የሆነ surprise የያዘ ነው፣ የሚያምር ነገር ነው፣ በጣም ደስ የሚያሰኝ ነው። እንደዚሁ እግዚአብሔር ወደኛ ሕይወት ያመጣው ስጦታ አለ። የእኛን ቅድመ ሁኔታ ሳያይ፣ ጨዋነታችንን ሳያይ፣ ኃጢአተኝነታችንን ሳያይ፣ መልካምና ጥሩ የሚለውን ሳያይ እንዲሁ ስለወደደን ብቻ ለእኛ አዘጋጅቶ የሰጠን ስጦታ አለ። ያም ስጦታ ኢየሱስ ክርስቶስ ይባላል። በኢየሱስ ክርስቶስ ውስጥ ያለውን ወይም ክርስቶስ ኢየሱስ እንደ ስጦታ ለእናንተ ሲሰጥ ፓኬጁን ስትከፍቱት ልዩ ልዩ የሆነ እምቅ የምስራቾች በውስጡ አሉ። ኃጢአተኛ ያንን ፓኬጅ ቢከፍተው በዛ ስጦታ ውስጥ ጽድቅን ያገኛል። በሽተኛ ያንን ቢከፍተው በዛ ስጦታ ውስጥ ፈውስን ያገኛል። ድሃ ያንን ቢከፍተው በዛ ስጦታ ውስጥ ጤንነትን ያገኛል። የተጨነቀ ያንን ቢከፍተው በዛ ስጦታ ውስጥ መጽናናትን ያገኛል። ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተሰጠን የ surprise፣ የምስራች የታሸገ ፓኬጅ ነው። That's why ጳውሎስ እያለ ያለው ይሄንን ነው። እግዚአብሔር እርሱም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኝ ጽድቅ ነው ይላል። ጽድቅ ማለት righteousness ወይም right standing ማለት ነው። ሰው በክርስቶስ ኢየሱስ ሲያምን የሚያገኘው የአኗኗር ዘይቤ ደረጃ ነው። ጽድቅ ማለት ገዳም መግባት ማለት አይደለም። ጽድቅ ማለት የሆነ ነገር መሆን ማለት አይደለም። ጽድቅ ማለት ከእግዚአብሔር ጋር መታረቅና ከእግዚአብሔር ጋር አብሮ walk ማድረግ ማለት ነው። እግዚአብሔር ከእርሱ ጋር አብረን walk እንድናደርግ የሰጠን ጽድቅ የሚባለው ነገር የሚገኘው በክርስቶስ ኢየሱስ ውስጥ ነው። እንደነገርኳችሁ እግዚአብሔር ቅድመ ሁኔታ አላስቀመጠም። ወደ ዓለም ሲመጣ ዓለም በሽተኛ ነበረች። ዓለም ታማሚ ነበረች። በአዳም ምክንያት ሰዎች ሁሉ ኃጢአትን ሰርተዋል። የእግዚአብሔርም ክብር ጎሏቸዋል። በጣም አስደናቂ የምትሏቸው የሰው ራስ የሚባሉ ነቢያትን እንኳን ብትጠሩ ከኃጢአት በታች ተከሰው ነበረ። እከሌ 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 ብትሉ ከክርስቶስ ወይም በክርስቶስ መታረቅን ካላገኘ በስተቀር ከጻድቃን ማህበር ሊካተት አይችልም። ስሙ ከሕይወት መዝገብ መሃል ሊገኝ አይችልም። ለምን? በአዳም ምክንያት ትልቁም ትንሹም ከኃጢአት በታች ስለተከሰሰ ነው። ስለዚህ ኢየሱስ መጣና እንደዚህ አለ፣ እናንተ በእኔ ስታምኑ ጽድቅ የሚባለውን ነገር ታገኛላችሁ። ጽድቅ ማለት የመጀመሪያው ነገር ከእግዚአብሔር ጋር unity ማግኘት፣ ግንኙነት መፍጠር፣ መታረቅ ሲሆን፣ ሁለተኛው ነገር ደግሞ ከእግዚአብሔር ዘንድ የሆነውን መልካምነት ከሱ መውሰድና ከሱ ማግኘት ነው። እግዚአብሔር ሰማይ ሆኖ አንተ ምድር ሆነህ ሳይረዳ፣ ሳያግዝ፣ ሳይጠቅምህ ከኖርክ ሃይማኖት ነው እንጂ ያለህ እግዚአብሔር የለህም። እግዚአብሔር ካለህ፣ በክርስቶስ ኢየሱስ ታርቀህ የሱ ወገን ከሆንክ ግን በእርሱ ውስጥ ያለውን ጥቅማ ጥቅም ሁሉ የማግኘት መብት አለህ። ስለዚህ መጽሐፍ ሲናገር ምን አለ? ይሄ ጽድቅ በክርስቶስ ኢየሱስ በማመን የሚገኝ ነው። ጴንጤ በመሆን አይገኝም። ካቶሊክ በመሆን አይገኝም። ኦርቶዶክስ በመሆን አይገኝም። ቡድሃ በመሆን አይገኝም። ባውላ በመሆን አይገኝም። ሌላም የሃይማኖት ቡድን ውስጥ በመካተት አይገኝም። የሚገኘው ክርስቶስ በሚባለው ፓኬጅ ውስጥ በመግባት ነው። ሰው በክርስቶስ ኢየሱስ ካመነ ወይም ኢየሱስ የተባለውን ክርስቶስን ከተቀበለ ከዚህ ከ poison ዓለም መውጣት ይችላል። That's why የኢየሱስ ክርስቶስ አንደኛ ስሙ መድኃኔ ዓለም ይባላል። መድኃኔ ዓለም ማለት የዓለም መድኃኒት ማለት ነው። ለምን? ዓለም በሽተኛ ስለሆነች፣ ዓለም ታማሚ ስለሆነች፣ ዓለም poison መርዝ ስለሆነች፣ ዓለም ለጥፋት የተቀጠረች ስለሆነች፣ ዓለም እሳት ስለሚጠብቃት ከዛ ዓለም እኛ ለማዳን መድኃኒት ሆኖ መጣ። ኢየሱስ አንዳንድ ሰዎችን ለማዳን አልመጣም። ኢየሱስ እያንዳንዳችንን ለማዳን መጥቷል። በታላቅ ሰገነት ውስጥ ወይም በቤተ መንግስት የሚኖሩትን ለማዳን መጥቷል። እንደዚሁም ደግሞ በትንሽ በአመድ በጎዳና የወደቁትን ለማዳን መጥቷል። ኢየሱስ በሰገነት ላይ ስላለ፣ የሚያምር ልብስ ስለለበስ፣ የንጉስ ዘር ስለሆንክ፣ በጣም የሚያማምር ህንፃ ውስጥ በጣም አምስት ስድስት bedroom ስላለ፣ በጣም ባለጠጋ ስለሆንክ አንተ እኔ አላስፈልግህም አይልህም። ይልቁንም ቁሳቁስ ያልሞላልህን ክፍተትህን ሊሞላልህ ይፈልጋል። ኢየሱስ አንተ ድሃ ስለሆንክ፣ homeless ስለሆንክ፣ በጎዳና ስለምትኖር፣ ቤት ስለሌለ፣ ሰው ጋር ተጠግተህ ስለምትኖር፣ የታረስክ ስለሆንክ፣ የምትለብሰው ስለሌለ፣ የምታደርገው ጫማ ስለሌለ፣ ሰውነትህ ሳሙና አጥተህ ስለማትታጠብ ስለሚሸት፣ ብጣሽ ስለሆንክ ኢየሱስ አንተን አይጠላህም። ይልቁንም ይወድሃል፣ ያቅፍሃል፣ ካለህበት ውርደትና ውድቀት ሊያነሳህ ይችላል። ስለዚህ ኢየሱስ የሰውን ፊት ሳያደላ፣ እዩት፣ እዚህ ጋር እንደዚህ ነው የሚለው፣ የሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። You see፣ ሁሉም ሲል ሀብታሙ አለበት፣ ድሃው አለበት፣ የተማረው አለበት፣ ያልተማረው አለበት፣ የተጨነቀው አለበት፣ የተጽናናው አለበት። ሁሉም በሚለው ውስጥ ሁሉም አይነት ሰው አለ። ስለዚህ አንድ ነገር understand ማድረግ መቻል አለባችሁ። ክርስቶስ ኢየሱስ ወደ እናንተ ሲመጣ የታሸገ የእግዚአብሔር የስጦታ ፓኬጅ ሆኖ ነው የመጣው። ድሃውን ካለበት ጭንቀትና ችግር ለማውጣት፣ ባለጠጋውን በብዙ ውጥረትና ጭንቀት ውስጥ ያለውን ማንነቱን አርነት ለማውጣት ነው የመጣው። እንግዲህ እግዚአብሔር እንደዚህ ይላል፣ ሀብታሙም ድሃውም፣ ነጩም ጥቁሩም፣ ኤዥያ ያለውም ቻይናውም፣ በአፍሪካ ያለነውም፣ በምድር ዙሪያ ያለን ሁሉ፣ ከፀሐይ በታች ያለን ሰዎች ለሚቀጥለው ዘመን ከእግዚአብሔር ጋር ትክክለኛ እርቅ እንዲኖረን የመታረቅን አገልግሎት ከእግዚአብሔር ዘንድ ማግኘት አለብን። ከእግዚአብሔር ዘንድ ይህንን እርቅ ካላገኘን አንድ ነገር ነው የሚሆነው። እዩ፣ እግዚአብሔር የሚለውን ስሙት። መጽሐፍ እንደዚህ ይላል። ይሄ መጽሐፍ የእግዚአብሔር ልብ manual ነው። እግዚአብሔርን ልቡ ምንድን ነው፣ የሚያስበው ነገር ምንድን ነው ብላችሁ ብታስቡ በዚህ መጽሐፍ ውስጥ የልቡን ሀሳብ ሁሉ ዘርዝሮ አስቀምጦታል። ስለዚህ አንተ እግዚአብሔር ስለ እኔ ምን ያስባል? አያስብም። እንዲያውም እግዚአብሔር ለሰው ያዳላል። አንድ ጊዜ አንድ ወንድም ምን አለኝ? ኢየሱስ ክርስቶስ ያድንሃል፣ ካለህበት ችግር፣ ካለህበት መከራ፣ ካለህበት ጭንቀት ሊያወጣ ይችላል ስለው፣ no፣ እግዚአብሔር ብዙ ችሎታዎች አሉት፣ ግን አንድ የማይችለው ነገር አለኝ አለኝ። ከምን ተነስቶ ነው? በውስጡ ካለው ብሶትና ጩኸት ተነስቶ ነው። ያ ብቻ ሳይሆን ሰይጣን የነገረው ስለ እግዚአብሔር የተገለበጠ የተበላሸ image አለ። ልጁ እንደዚህ አለኝ፣ እግዚአብሔር አለ መደመር ይችላል አለኝ። ቀጠለና እግዚአብሔር ማባዛት ይችላል አለኝ። ቀጠለና እግዚአብሔር መቀነስ ይችላል አለ። እግዚአብሔር ግን ማካፈል አይችልም አለ። ለምንድን ነው እንደዛ ያለው? የእሱ ታላቅ ወንድም በጣም ሀብታም ነው። የእሱ ታናሽ እህት በጣም ሀብታም ነች። እሱ በጣም ደሃ ነው። Or የእሱ ጓደኞች በተለያየ talent ጥሩ ነገሮችን አግኝተዋል። እሱ ግን አላገኘም። Or እሱ ትምህርት ቤት ሰነፍ ሆኖ እየኮረጀ መማር አይችልም፣ በባዶነት ኖሯል። ከሱ ጋር የተማሩ ሰዎች ራስ ሆነው እሱ ጅራት ሆኗል። ስለዚህ ያንን ነገሩን በማን ማሳበብ ፈለገ? በእግዚአብሔር ማሳበብ ፈለገ። No፣ እግዚአብሔር የፍትህ አምላክ ነው። በሀብታሙና በድሃው መካከል አይለይም። እግዚአብሔር በተጨነቀው እና ደስተኛ ሆኖ በሚኖረው መካከል አይለይም። ነገር ግን የነዚህ ነገሮች የትክክለኛ መፍቻ ቁልፍ በኢየሱስ ክርስቶስ ውስጥ አለ። መጽሐፍ ሲናገር እንደዚህ ይላል፣ የዳዊት መክፈቻ ያለው ይላል ስለ ኢየሱስ፣ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ። እይ፣ ኢየሱስን ስትቀበል በአንተ ህይወት ውስጥ ያለው ነገር ሁሉ በእግዚአብሔር አስተዳደር ስር ይወድቃል። በእግዚአብሔር አስተዳደር ስር ከወደቀ ደግሞ የእግዚአብሔር አስተዳደር መልካም ስለሆነ ከመልካሙ ከእግዚአብሔር ዘንድ ያለውን የህይወት ፍሰት መካፈል ትጀምራለህ።
ታዲያ እግዚአብሔር እንደዚህ ይልሃል። እግዚአብሔር ሆይ ልብ ውስጥ ያለው ስለ እኔ ያለው ሀሳብ ምንድን ነው ብትለው በኢሳይያስ መጽሐፍ ላይ ስላንተ እንደዚህ ብሎ ተናግሯል። ቃሉን እንደዚህ አነበዋለሁ። ኑ እንዋቀስ ይላል እግዚአብሔር። ኑ እንዋቀስ ይላል። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች። Watch፣ ሰዎች እናንተ እንደበደላችኋቸው ቢያስቡ ኑ እንዋቀስ አይሏችሁም። ኑ እንካሰስ፣ ፍርድ ቤት እንቁም፣ አንተ እርታኝ or እኔ ልርታህ ነው የሚሉ። ከዛ በኋላ ከፍርድ በታች እንድትወድቁ ያደርጓችኋል። ከዛ በኋላ ወደ እስር ቤትና ወደ jail እንድትሄዱ ያደርጓችኋል። እግዚአብሔር ግን እንደዛ አይነቱን way አልፈለገም። አዎ፣ እያንዳንዳችን እግዚአብሔርን በድለናል። ነገር ግን በበደላችን ምክንያት እግዚአብሔር ኑ ልውቀሳችሁ፣ ኑ ልክሰሳችሁ አላለንም። ይልቁንም ኑ እንዋቀስ፣ አምላክ ከሰው ጋር ይዋቀስ ዘንድ፣ ከኛ ጋር ይዋቀስ ዘንድ ያለውን ለኛ ጥልቅ ፍቅር ተመልከቱ። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች። እንደ አለላ የሆነ እግዚአብሔር እንደ አለላ የቀላን፣ እንደ አለላ በጣም ፍንትው ብሎ የሚታይ፣ I know እናቴ ስፌት ትሰፋ ነበርና የምትሰፋባቸው አለላዎች በጣም ቀይና የሚያምሩ ደማቆች ነበሩ። ኃጢአታችሁ እንደ አለላ ቀይ ቢሆን፣ የቀላ or ድምቅ ያለ ቢሆን፣ እኔ ግን እንደ አመዳይ አደርገዋለሁ፣ እለውጠዋለሁ። መቼ? እኔና እናንተ ተዋቅሰን ስንተማመን። እንደ ደም ብትቀላ እንደ ባዘቶ ትጠራለች ይላል። እንደ ደም የቀላውን የኛን ኃጢአት እግዚአብሔር እንደምን አደርገዋለሁ አለ? እንደ ባዘቶ ነጭ አደርገዋለሁ አለ። ባዘቶ ማለት ጥጥ ከውስጡ ያለው ፍሬው ከወጣ በኋላ በደንብ ብትን ሲደረግ የሚወጣው ነጩ part ነው። እጅግ በጣም ነጭ ነው። ስለዚህ ኃጢአታችሁ እንደ ደም የቀላ ቢሆን አለ፣ እንደ ባዘቶ ምን ይሆናል አለ? የነጣ ይሆናል። እንደ ደም የቀላ ቢሆን እንደ ባዘቶ የነጣ ይሆናል አለ። ኑ እንዋቀስ። ከዛ ቀጠለና እንደዚህ አለ፣ እንደ እሺ ብትሉ ለእኔም ብትታዘዙ፣ watch it፣ እሺ ብትሉኝ ለእኔ ምን ብትሉ ብትታዘዙ። ቀጠለና እንደዚህ አለ፣ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እዩ፣ እግዚአብሔር በዚህ በረከት በዚህ ሰይፍ ይዞ የቆመ አምላክ አይደለም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። ነገር ግን እንደዚህ ነው ያለው፣ የምትሄዱበትን መንገድ ከእናንተ ይልቅ እሱ ያውቃል። ስለዚህ ኑ እንዋቀስ አላችሁ። በደላችሁ እንደ ባዘቶ ላነጣው እችላለሁ፣ እንደ ደም የቀላውን እንደ ባዘቶ ላደርገው እችላለሁ። ነገር ግን ለእኔ እሺ ብትሉ ብትታዘዙ ነው። እሺ ብትሉ የምድርን በረከት ምን ትላላችሁ? ትበላላችሁ አለ። ከኔ ጋር walk የሚያደርግ፣ ከኔ ጋር አብሮ የሚገባ የሚወጣ፣ ከኔ ዘንድ የሆነውን በምድር ላይ ሲኖር ያንን ምን ያገኛል አለ? Blessing፣ በረከት። በረከት ማለት በአይምሮ wise መሆን ሊሆን ይችላል፣ ጥበብ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የእግዚአብሔር ክብር ሊሆን ይችላል። ብቻ የተለያየ የእግዚአብሔር በረከት አለ። ከእግዚአብሔር ጋር walk ስታደርጉ ያንን በረከት መካፈል ትችላላችሁ። እምቢ ብትሉ ግን አለ ሰይፍ ይበላችኋል አለ። ያ ሰይፍ የእግዚአብሔር ሰይፍ አይደለም። ሰይጣን ከእግዚአብሔር እጅ በወጣችሁ ጊዜ ሁሉ፣ ከእግዚአብሔር divine protection ውጪ በሆናችሁ ጊዜ ሁሉ እናንተን ለመግደል ready ሆኖ ተዘጋጅቷል። ለምን? ኢየሱስ እንደዚህ አለ፣ እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው ግን የመጣበት ዓላማ አለው። ሊያጠፋና ሊያርድ ሊሰርቅ እንጂ ለሌላ አይመጣም አለ።
ስለዚህ ሌባው የሚያርድበት ምን አለው ማለት ነው? ሰይፍ አለው። አንዳንዱን አይምሮውን አበላሽቶታል። አንዳንዱን social life ኡን አበላሽቶታል። አንዳንዱን ትዳሩን አበላሽቶታል። አንዳንዱን ጤናውን አበላሽቶታል። አንዳንዱን በብዙ ባዶነት ውስጥ እንዲኖር አድርጎታል። ለምንድን ነው ሲባል ወደ ሞት እያጣደፈው ነው። That's why እኔን እሺ ባትሉ ሌባውን ወይም ሰይጣንን እሺ ማለታችሁ ነው። እሱን እሺ አላችሁ ማለት ደግሞ ሰይፍ ነው የሚበላችሁ። ለምን? እሱ ያለው የመግደል አካሄድ ነው። እሱ ያለው የማጥፋት አካሄድ ነው። ወንድሜ፣ እህቴ፣ አባቴ፣ እናቴ፣ ይህንን የምታዩ ሰዎች፣ ይህንን ምክርና መልእክት የምትሰሙ ሰዎች ከፍርድ አምልጡ፣ ከጥፋት አምልጡ፣ ከሰይጣን እጅ አምልጡ። ከዚህ ከክፉ እጅ ባላመለጣችሁ ጊዜ ሁሉ ሰይጣን መጫወቻ ነው የሚያደርጋችሁ። አታውቁትም። እናንተ ሰው እየበደላችሁ ይመስላችኋል። አላወቃችሁትም እናንተ። ነገር ግን ቤታችሁን እየበረበረ እያበላሸ ትዳራችሁ፣ ልጆቻችሁን እንዳይሆኑ እያደረገ እያጠፋ ያለው አጋንንት ነው። መጽሐፍ እንደዚህ ይላል፣ እኔ ዶሮ ጫጩቷ እንደምትሰበስብ ስንት ጊዜ ልሰበስባችሁ ወደድኩ፣ እናንተ ግን የኔን ስብሰባ ወይም የኔን ፍቅር የኔን እሽታ አልወደዳችሁም። ስለዚህ ለሰይፍ ታልፋችሁ ሰጣችኋል። እግዚአብሔር በእኛ ፍቅር ስለተያዘ እኛን ስለወደደ በክርስቶስ ኢየሱስ በኩል ከኛ ጋር በመስቀል ላይ ታረቀ። ኃጢአታችንን፣ ዕዳችንን፣ የኛ የሆነውን መጥፎ ነገር ሁሉ በመስቀል ላይ ጠርቆ አስወገደ። ወደ መቃብር ልብ ወረደ። ቅዱስ መበስበስን ያይ ዘንድ አትተውም ተብሎ እንደተጻፈ ያንን የእኛን አሮጌ ስርዓት ሁሉ ቀብሮ እሱ በአዲስ ሕይወት ተነሳ። ለክብር ተነሳ፣ ለኃይል ተነሳ፣ ለመንግስተ ሰማይ ተነሳ፣ ለሚከብር የእግዚአብሔር አሰራር ተነሳ። ወንድሞቼ፣ እህቶቼ፣ አባቴ፣ እናቴ፣ ኢየሱስ እንደሞተ እንደተነሳ ሁሉ እያንዳንዳችን እንሞታለን፣ ደግሞም እንነሳለን። በሞተን በተነሳን ጊዜ በፍርድ ወንበር ፊት እንቆማለን። ይሄንን ኢየሱስ የሰጠንን ፓኬጅ ካልተቀበልን ወይም ኢየሱስ የተባለውን ክርስቶስን እንደ ግል አዳኝ፣ እንደ ወንድም፣ እንደ አባት፣ እንደ አማካሪ፣ እንደ ሕይወት ቁልፍ ካልተቀበልነው በፍርድ ወንበር ፊት እናፍራለን። ይህ የምነግራችሁ የሃይማኖት ነገር አይደለም፣ የህይወት ነገር ነው። ወንድሜ፣ ለህይወት ለመኖር ብለህ አይደል ይህን ያህል ዩኒቨርሲቲ ገብተህ እየተጨነክ ምን እያልክ እያጠና ዋጋ እየከፈልክ ብዙ ነገር ታደርጋለህ። ውጤቱ ስትሄድ ደሞዝን ስታየው የለፋህበትን ያህል አይደለም። ብዙ ሀገር ትሄዳለህ። ውጭ ሀገር መጣ ሄድክ፣ የፊትህ ወዝ ደም እስኪመስል ድረስ ስራ ትሰራለህ። ጎተራ ግን አልሞላም። ለስታለ አሁንም የተከፈተ በር አለ። የማይሞላ ጉድጓድ ውስጥህ አለ። ስለዚህ ያንን የሚሞላልህ ክርስቶስ ኢየሱስ ነው። መጽሐፍ ሲናገር እንደዚህ ይላል። በዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ይላል። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ይሆናል። ስለ እርሱ ያልሁት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለው እርሱ ተረከው ይላል። ኢየሱስ ጌታ ነው። ከላይ አነበዋለሁኝ። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እዩ፣ እዚህ ጋር መጽሐፍ የሚለን እንደዚህ ነው። ኢየሱስ የደህንነትን፣ የሰላምን፣ የጤንነትን፣ የበጎነትን ፓኬጅ ይዞ ወደ ወገኖቹ መጣ። ወገኖቹ ግን ምን አላሉትም? አልተቀበሉትም። ይልቁንም እጆቹንና እግሮቹን ቸነከሩ፣ ጎኑን በጦር ወጉ፣ በላዩ ላይ የሾህ አክሊል አደረጉበት፣ ተፉበት፣ አፌዙበት፣ ከወንበዴዎች ጋር ሰቀሉት፣ ወደ መቃብር አወረዱት። መጽሐፍ ምን ይላል? የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱ ከእግዚአብሔር ተወለዱ ወይም ከእግዚአብሔር ጋር የአባትና የልጅነት ዝምድና ፈጠሩ እንጂ ከስጋ ፈቃድ ወይም ከወንድ ፈቃድ አልተፈጠሩም። ወይም ከእግዚአብሔር ጋር ያላቸው relationship የሩቅና የአምላክና የሕዝብ ሳይሆን የአባትና የልጅ relationship ሆነ። እንዴት? በክርስቶስ ኢየሱስ ያመኑ ሰዎች እድል ፈንታቸው ይሄ ነው። ከዛ በኋላ እግዚአብሔር እንደ አባት care ያደርጋል። አትቀልዱ። ሰይጣን ሲዋሻችሁ ነው። ኢየሱስን ቦሌ ሄጄ ነው የምቀበለው ይላል። አታፊዝ። ነገ ያፌዝክበት ያሾፍክበት ጌታ ነገ በፍርድ ወንበር ፊት ስትቆም እሱም በተራው የሚመልስልህ እንደዛ ነው። ሰው የዘራውን ያንኑ ነው የሚያጭደው። ኢየሱስን የምትቀበለው ቦሌ ሄደህ ሳይሆን አሁን ባለህበት ቆመህ እንደ ህይወት አዳኝ ስትቀበለው ከወረድክበት የፋንድያ ኑሮ ትወጣለህ። ከወጣህበት ከማያረካ ሰገነት ደግሞ ትወርዳለህ። ከፍ ያለው ዝቅ ይላል፣ ዝቅ ያለው ከፍ ይላል። ሰረጓጉጡ ሜዳ ይሆናል። ከእግዚአብሔር ጋር united ፍቅር፣ ደስ የሚያሰኝ ህይወት አሁን ትጀምራለህ። የሚቀጥለው ዘላለምህ በሰላምና በፍቅር የተሞላ ይሆናል። አሁን የተናገርኩትን የወንጌል ቃል ልቤን ነክቶኛል፣ ደስ ብሎኛል። ፓስተር እግዚአብሔር ይባርክሽ፣ I think ይሄ ነገር ያስፈልገኛል የምትሉ አስተዋይ የሆናችሁ ሰዎች እኔ ከምለው ቀጥሎ አብረን እንጸልያለን። ከኔ ጋር አብረን እንጸልያለን። እግዚአብሔር ከስትንፋሳችን ይልቅ ቅርብ ነው። እግዚአብሔር ከእኛ ጋር ነው። እግዚአብሔር አብሮን walk እያደረገ ነው። እግዚአብሔር አሁን የምንጸልየውን ይሰማል። እግዚአብሔር ሰማይ ሆኖ ኑ እንዋቀስ፣ ኃጢአታችሁ እንደ ደም ብትሆን እንደ አለላ አቀላ እንደ ደም ቢቀላ እንደ ባዘቶ ነጭ አደርገዋለሁ ብሎናል። እንደ ቃሉ ካለንበት ነገር ሊያወጣን ስለሚችል አሁን በአንድነት እንጸልያለን። እግዚአብሔር አባት ሆይ አመሰግንሃለሁ። ዛሬ በተናገርከኝ ቃል መሰረት ከሰማይ የላክልኝን ስጦታ ኢየሱስን ተቀብያለሁ። እግዚአብሔር ሆይ በውስጡ ያለውን ጽድቅ፣ የእግዚአብሔርን ፍርሃት፣ መንግስተ ሰማይ፣ መልካምነትን ሁሉ ስለተቀበልኩ አመሰግንሃለሁ። ስሜን በሕይወት መዝገብ ላይ ስለጻፍከው ተመስገን። ከዚህ ሰዓት ጀምሮ ዓለምን፣ ኃጢአትን፣ ድህነትን፣ በሽታን፣ ጭንቀትን፣ ፍርሃትን ክጃለሁ። ሰይጣንን ክጃለሁ። አንተን የሕይወቴ ጌታ አድርጌ ተቀብያለሁ። አንተ ስላዳንከኝ፣ ኃጢአቴን እንደ ባዘቶ ነጭ ስላደረግክ አመሰግንሃለሁ። በኢየሱስ ክርስቶስ ስም ጸልየናል። አሜን። ይህንን ቪዲዮ አይታችሁ ልቤ ተነክቷል ብላችሁ ከኔ ጋር የጸለያችሁ ሰዎች በአካባቢያችሁ ያላችሁበት የትም ሊሆን ይችላል። እግዚአብሔር everywhere አለ፣ በስፍራ ሁሉ አለ። እኛ ልባችንን በከፈትን ጊዜ ሁሉ እኛን የሚያስተምሩን ሰዎች ያዘጋጅልናል። ስለዚህ እናንተ አካባቢ በዳግመኛ መወለድ በእግዚአብሔር ስጦታ በኢየሱስ ክርስቶስ ከሚያምኑ ሰዎች ጋር ጠጋ በሉና የሚቀጥለውን ሕይወታችሁን እንዴት መቀጠል እንዳለባችሁ ያስተምሯችኋል። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ እስካገኛችሁ ድረስ ሰላም ለእናንተ ይሁን። ተባረኩ።